بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، صلى الله وسلم على نبينا محمد وعلى آله وصحبه أجمعين، أما بعد. وإن شاء الله سبحانه وتعالى استفدنا كثيرا من إخواننا بما نصحونا وبما وجهونا إلى ما يقربنا إلى الله عز وجل. ብዙ ነገር ተጠቅመናል፣ መክረውናል፣ አመላክተውናል ወደ አላህ ስብሓነሁ ወተዓላ የሚያቃርበን ነገር ማለት ነው። ለመስማት ያህል ሰምተናል። ለመጠቀሙ እንግዲህ አላህ ስብሓነሁ ወተዓላ ይወፍቀን፣ ለመስማትም እንደተወፈቀን ዋና ይሄ ነው። በመቀጠል እሳቱም እንደምታዩት አጭር ነው፣ አላበዛም። ማላበዛበት ምክንያት ጥግብ ብላችሁ ደስ ብሏችሁ ጠጥታችሁ ተገኝታችኋል። አይበቃም? ይበቃላ። አዎ፣ አሁን ስላሳለፍነው ነገር ነው። የሰማነውን ሙኻለፋ ላይ እንዳንገኝ ነው። አጠር ባለ መልክ ስለሰማነው ተቃራኒ እንዳንሆን ነው። አርዕስቱ أضرار المخالفة، المخالفة أي مخالفة الحق ومخالفة السنة ومخالفة التوحيد ومخالفة الإسلام يضر صاحبه. ሙኻለፋ ላይ የሚወድቅ ሰው ሙኻለፋው ራሱ ይጎዳዋል። ይሄ አይቀሬ ነገር ነው። አይደለም ሙኻለፋ ላይ የሚወድቅ ሰው መጎዳቱ ይቅርና በሱ ምክንያት ሌላውም ይጎዳል። قال الله عز وجل في كتابه الكريم: يا أيها الذين آمنوا استجيبوا لله وللرسول إذا دعاكم لما يحييكم واعلموا أن الله يحول بين المرء وقلبه وأنه إليه تحشرون واتقوا فتنة لا تصيبن الذين ظلموا منكم خاصة واعلموا أن الله شديد العقاب. እናንተ አማኝ የሆናችሁ ሰዎች ሆይ ይላል፣ استجيبوا لله وللرسول إذا دعاكم لما يحييكم። ለአላህ እሺ በሉ፣ እሽታችሁን አቅርቡ፣ ለመልእክተኛውም إذا دعيتم إذا دعاكم لما يحييكم ቀልባችሁን ሕያው የሚሆንበትን ነገር ወደዛ የጠራችሁ ጊዜ ተጠርተናል፣ ተገስጸናል። ቀልባችንን የሚያረጥበውን ነገር ቀልባችንን ካልነበረችበት ወይንም ከሞተችበትን ቦታ ሕያው የሚያደርገን ነገር ተነግሮናል፣ በብዙ ሁኔታዎች ተገልጾልናል። ይሄንን እሺ በሉ አለ አላህ ሱብሓነሁ ወተዓላ። አይታወቅምና በእናንተ ቀልብ እና በእናንተ ላይ በመካከላችሁ አላህ ስብሓነሁ ወተዓላ ይጋርዳል። የአላህ ስብሓነሁ ወተዓላ ቅጣት ከባድ ነው። ወደ አላህም ስብሓነሁ ወተዓላ ትቀርባላችሁ። አሻሂድ ወተቁ ፊትነተን ላ ቱሲበነ አለዚነ ሚንኩም ኻሳ ላ ቱሲበነ አለዚነ ዘለሙ ሚንኩም ኻሳ። ፊትናዋን ተጠንቀቁ አለ አላህ ስብሓነሁ ወተዓላ። ያቺ ፊትና እኮ በዙልም ላይ የወደቁ ሰዎችን ብቻ አይደለም የምትነካው፣ ሙኻለፋ ላይ የወደቁ ሰዎች አይደለም፣ ሙኻለፋውንም ዝም ያሉ፣ ሙኻለፋውንም የተባበሩ፣ ተቃራኒነትንም ሙንከሩን ከዛው ያጫፈሩ፣ ምንም ችግር የለውም ብለው ኢንካር ያላደረጉ እነሱንም ያካትታል። አንድ ችግር በሚከሰት ሰዓት፣ ሙኻለፋ ላይ በምንገኝ ሰዓት ባለቤቱም ሌላውንም ያዕምማል። እኛ እኮ ብዙ ነገራቶችን አላህ ስብሓነሁ ወተዓላ ያዘነልን ሰው ስንቀር አነስ ብን ማሊክ ረዲየላሁ ተዓላ ዐንሁ እንደተናገረው ጥቂት አድርገን ነው የምንቆጥረው። روى إمام البخاري من أثر أنس بن مالك رضي الله تعالى عنه قال: إنكم لتعملون أعمالا وهي أدق في أعينكم من الشعر، كنا نعده في عهد رسول الله صلى الله عليه وعلى آله وسلم من الموبقات. እንዴ እናንተ እኮ ስራ ትሰራላችሁ፣ በአይናችሁ እይታ ከአንድ ጸጉር የበለጠ ያነሰና በጣም ዝቅተኛ አድርጋችሁ ተመልክታችሁት። እኛ ግን በነቢዩ ዓለይሂ ሰላቱ ወሰላም ዘመን እኮ ይሄ ከሚያወድሙትና ከሚያጠፉት ብለን ነው የምንቆጥረው የነበረው ይላል። ነቢዩ ዓለይሂ ሰላቱ ወሰላም በነበሩበትን ዘመን ትላልቅ ሰሓባዎችን በጣም ጀግና ጀግና የነበሩት በጀግንነታቸውን የሚታወቁት አንድ ትእዛዝን ብቻ እሱም ጓጉተው የሚያዩትን ነገር ማርኳቸው ያንን ትእዛዝ ላይ በመውደቃቸው ያ ሁሉ ሽንፈት፣ ያ ሁሉ ውድመት፣ ያ ሁሉ ጥፋት መጣ። ለብዙ ጊዜ ሲፈሩት ይኖሩት የነበሩት እንደነ ሐምዛ የመሳሰሉት ጀግናዎችን ተገደሉ። قال إمام البخاري رحمه الله تعالى: حدثنا عبيد بن موسى عن إسرائيل عن أبي إسحاق عن البراء بن عازب رضي الله تعالى عنهما قال: لما أو لقينا مشركين يومئذ، لقينا المشركين يومئذ، የዛኔ የኡሑድ ዘመቻ ሙሽሪኮችን ተገናኘናቸው፣ ጦር ግጥመት ገጠምናቸው። وأجلس النبي صلى الله عليه وعلى آله وسلم ነቢዩ ዓለይሂ ሰላቱ ወሰላም ቦታ አስቀመጧቸው፣ አመላከቷቸው፣ እዚህ ጋር ቁጭ በሉ ብለው ጀይሸን ሚነ ሩማህ ቀስተኞችን የተወሰኑ ወታደሮችን እዚህ ቦታ ላይ እልዘሙ ወላ ተብረሑ፣ ችን ቦታ እንዳትለቋት ቁጭ በሉ አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። መልቀቅ የለባችሁም ምንም እንዳትለቁ ብለው ይሄንን ማስጠንቀቂያ ሰጧቸው። እንደውም ማስጠንቀቂያ ሲሰጧቸው ምንድን ነው ያሏቸው? إن رأيتمونا ظهرنا عليهم فلا تبرحوا፣ በእነሱ ላይ እኛ የበላይነትን እንዳለንና እንዳሸነፍን ካያችሁ አሁንም ቦታችሁ እንዳትለቁት አሏቸው። መጀመሪያ لا تبرحوا አሏቸው። أي الزموا مكانكم ቦታችሁን ወጥራችሁ ያዙ አሏቸው። እንደገና ድጋሚ ያጠናከሩላቸው። إن رأيتمونا ظهرنا عليهم فلا تبرحوا፣ ቦታችሁ አሁንም እንዳትለቁት፣ እዚህ ቦታ ምንም መልቀቅ የለባችሁ። وإن رأيتموهم ظهروا علينا فلا تعينونا፣ እነሱ በእኛ ላይ ሆነው አሸንፈውን ሲያሳዱን፣ ሲገድሉን፣ ሲቆራመሱን ብታዩ አሁንም فلا تعينونا መታችሁ እንዳትተባበሩ፣ እዚች ቦታ ላይ ጠብቁ ብያችኋለሁና እንዳትወርዱ እንዳትለቁ አሏቸው። ይህ ከባድ ትእዛዝ ነው፣ ከባድ ማስጠንቀቂያ ነው። እንደ እግረ መንገድ የተናገሩት ነገር አይደለም ነቢዩ ዓለይሂ ሰላቱ ወሰላም። እነዛ ሰሓባዎችን ጥለው እንዲሄዱ የሚያስገድዳቸው ጉዳይ እኮ ሰሓባዎች እዛ ጦር ሜዳ ላይ ያሉትን መሸነፋቸውና ወይንም ደግሞ እነሱ መጎዳታቸው ወይንም እነዛ ሙሽሪኮችን ሲቆራመሷቸው መታየታቸው ከዚህ በላይ የለም። ይሄም ቢሆን እንኳን እንዳትለቁ አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። ጠይብ ራዊ ምን ይላል? ቃለ ለቂና ፈለማ ለቂና ሀረቡ፣ ልክ ሙሽሪኮችን ስንገናኛቸውና ስንገጥማቸው ሸሽዋል። ቢማና ተሸነፉና ሄዱ። ሐታ ረአይና ኒሳ ከሙሽሪኮች የወጡት ሴቶች ራሳቸው ሳይቀሩ አው ረአይቱ ኒሳ ሴቶች ራሳቸው አየኋቸው የሽተዲድና ፊል ጀበል ተራራን እንዴት እንደሚቆርጡት ማለት ነው። ተራራ ላይ እየሮጡ ሲያመልጡ፣ ምክንያቱም ከዚህ ከኋላቸው ሙስሊሞች እየገሰገሱ ነው፣ ሰሓባዎች እየመጡ ነው፣ እያሳደዷቸው ነው። ወንዶች ያልቀራቸው እኛ ጠፋን ብለው የሙሽሪክ ሴቶች እንዳለ ተንጋጉ ሮጡ። ረፈዕና አን ሱቂህነ በል ከቅልጥማቸው ከታች ከቅልጥማቸው ልብሳቸውን ወደ ላይ ገለቡት፣ ለመሮጥ እንዲመቻቸው ማለት ነው፣ ዳገቱን ለመሄድ። የዛኔ እንደዛ ሲገልቡት ቀድ ظهت አው ቀድ በደት ኸላኺልሁነ እግራቸው ላይ ያለውን ጌጥ መታየት እስከሚጀምር በጣም ሩጫ ነው። ለምንድን ነው ያስሮጣቸው? ሰሓባዎች ከኋላ ስለሚከታተሏቸው ማለት ነው። እየነዷቸው ነው። ሮጡ። ሲሮጡ ሲያባሯቸው፣ በጣም ሲነዷቸው እዛ ቦታ ላይ የተቀመጡትን የነበሩት ምን አሉ? ፈአኸዙ የቁሉነ አልገኒማ አልገኒማ፣ አረ ገኒማ እዛ ጋ ሰዎች እየማረኩ ነው፣ እኛም ኑ ኑ እንሂድ ገኒማውን እንያዘው ለራሳችንም እንውሰዳሉ። አብዱላህ ብን ጁበይር ረዲየላሁ ተዓላ ዐንሁ فكان أمره رسول الله صلى الله عليه وعلى آله وسلم عليهم በነዛ በሰራዊቶች ላይ አሚር አድርገው አስቀምጠውት ነበር ነቢዩ ዓለይሂ ሰላቱ ወሰላም አብዱላህ ብን ጁበይር።
ምን አላቸው? عهد إلي النبي صلى الله عليه وعلى آله وسلم ألا تربحوا ألا تبرحوا፣ እቺም ቦታ እንዳትለቋት ብሎ ነቢዩ ዓለይሂ ሰላቱ ወሰላም ማስጠንቀቂያ ስለሰጠኝ እኔ አልሄድም አልወርድም አላቸው። ተው አላቸው፣ እንዳትለቁ አላቸው። فأبوا እምቢ አሉ። فلما أبوا እምቢ ብለው ሲወርዱ صرفوا وجوههم አቅጣጫቸው ወዴት እንደሆነ ጠፋባቸው። ተሐየሩ፣ ወደዚህ ሂዱ፣ ወደዚህ ሂዱ፣ ምንም ሊያውቁት አልቻሉም። ግራ ተጋቡ። فأصيب 70 قتيلة ጀግና ጀግና የመሰሉትን ሰባዎቹን ሁሉ ተገደሉ። ሙኻለፋ ላይ መውደቅ የነቢዩን ዓለይሂ ሰላቱ ወሰላም ትእዛዝ ሱና ተቃራኒ ሆኖ መውደቅ ሽንፈት ነው፣ መጨረሻው ጉዳት ነው። በል ጠላትም ይስቅብሃል፣ ጠላት ይሳለቅብሃል። አንተ መጀመሪያ ያወቅከውን ሐቅ ተቃራኒ ሆነ ስትገኝ፣ በራስህ ላይ ሙኻለፋ ላይ ስትሆን ጠላት ይስቅብሃል። ወአሽረፈ አቡ ሱፊያን፣ የዛን ሰዓት አቡ ሱፊያን ቀና ብሎ መመልከት ጀመረ። ምን ማለት ጀመረ? ቀና ብሎ እየተመለከተ أفي القوم محمد፣ በተገደሉ ሰዎች ውስጥ ሙሐመድ አለ እንዴ? فقال النبي صلى الله عليه وعلى آله لا تجيبوه፣ መልስ እንዳትሰጡት አሉ። أفي القوم ابن أبي قحافة፣ የአቢ ቁሓፋ ልጅ አለ እንዴ? አቡበክር ስዲቅ በተገደሉና በሞቱ ሰዎች ውስጥ አለ እንዴ ብሎ አሁንም ተናገረ አቡ ሱፊያን። فقال النبي صلى الله عليه وعلى آله لا تجيبوه፣ መልስ እንዳትሰጡት አሉ፣ ዝም በሉ። እንደገና ቀጠለ። فقال أبو سفيان في القوم ابن الخطاب፣ ዑመር ብን ኸጣብ በተገደሉ ሰዎች ውስጥ አለ እንዴ አለ። ዝምታ ሰማ። የዛኔ ምን አለ? ደስ አለውና إن هؤلاء القوم አለ قتلوا አለ ራሱ ነቢዩ ዓለይሂ ሰላቱ ወሰላም አቡበክር ስዲቅ፣ ዑመር እዚህ ግድያ ላይ እኮ ተገድለዋል፣ የሉም፣ ፋናም የላቸውም አለ። የዛኔ ዑመር ታውቃላችሁ በጣም ጀግና ነውና አላስቻለውም። ولم يملك عمر نفسه መቆጣጠር አልቻለም። كذبت يا عدو الله፣ አንተ የአላህ ጠላት ሆይ ምን ብለሃል? ዋሽተሃል። አቡ ሱፊያን ነው የሚለው ከመስለሙ በፊት ማለት ነው። በል እንደውም ዋሽተሃልና فأبقى الله عليك ما يخزيك፣ አላህ ስብሓነሁ ወተዓላ አንተን የሚያሳንስ ሁሌም ትካዜ ውስጥ የሚከት ሁሌም የሚያዋርድ ነገር አስቀምጠዋል። ማን? ነቢዩ ዓለይሂ ሰላቱ ወሰላም፣ አቡበክር ስዲቅ፣ ዑመር እንደዚህ ሞተዋል ነው የምትለው፣ አላህ ስብሓነሁ ወተዓላ አስቀምጧቸዋል። እንደገና መናገር ጀመረ። ብዙ ሰሓባዎች ስለሞቱ ስለተገደሉ ጀግናዎቹን ስለጠፉ ምን አለ? أعل هبل አለ። ያ ሁበል ማለት ነው። ሁበል የሚባለው ጣዖታቸው ነው። ወደ ላይ ሆነ ከፍ አለ፣ እልቅና ለሱ ሆነ። ይህም በሚልበት ሰዓት ነቢዩ ዓለይሂ ሰላቱ ወሰላም فقال أجيبوه፣ አሁንማ መልስ ስጡት አሉ ነቢዩ ዓለይሂ ሰላቱ ወሰላም። قالوا ما نقول፣ ምን ብለን ነው መልስ ምንሰጠው አሉ። قال قولوا الله أعلى وأجل፣ አላህ ስብሓነሁ ወተዓላ ከሁሉም የበላይ ነው ከሁሉም የላቀ ነው ብላችሁ ለዚህ ሰውዬ መልስ ስጡት አሉ። እነሱም ምን አሉ? قالوا الله أعلى وأجل ብለው መልስ ሰጡ። አሁንም አልቀረለትም። ምክንያቱም ከኋላ የኋላ የተከሰተውን ነገር ነው የሚያየው አቡ ሱፊያን። እነዛ 70 ጀግናዎችን ስለሞቱ 70 ቀቲሎችን ስላለ ምን አለ? لنا العزى ولا لكم العزى፣ ለእኛ ዑዛ የሚባል ጣዖታቸውን ማለት ነው አምላክ አለን፣ ለእናንተ የላችሁም፣ አሁንም ልናሸንፍ ነው አለ። ተመልከት፣ አንተ ሙኻለፋ ውስጥ ስትወድቅ እንዴት ቀዳዳ እንደሚፈልጉ ማለት ነው። فقال النبي عليه الصلاة والسلام أجيبوا፣ ይህም ሲናገር መልስ ስጡት ዝም አትበሉ አለ። قالوا ما نقول፣ ምን ብለን ነው መልስ ምንሰጠው ስል قالوا قولوا قال قولوا الله مولانا ولا مولى لكم፣ የእኛቸው እኮ ረዳታችን አላህ ስብሓነሁ ወተዓላ ነው፣ ለእናንተ ረዳት የላችሁም፣ ምንም የሚረዳችሁ ነገር የለም ብላችሁ መልስ ስጡት አለ። ይሄ በሚሉት ሰዓት እሱም ትንሽ መርገብ ጀመረና ምን አለ? የውሙን ቢየውሚኩም አው የውሙን ቢየውሚ በድሪን አለ። የዛሬው ዕለት እናንተ ላይ የተጨፈጨፉት የተገደሉት የበድር ጦር ያደረጋችሁት ካሳ ነው። የበድር ጦር ላይ እኛ ላይ ትልቅ ጫና ፈጥራችኋል። ስለዚህ የዛ ካሳ ነውና ወልሐርቡ ሲጃል፣ ጦር በየጊዜው የሚተካካ ነው። አንድ ቀን የእናንተ ነው፣ አንድ ቀን የእኛ ነው በማለት ተናገረ። ነቢዩ ዓለይሂ ሰላቱ ወሰላም እነሱም አጽናኗቸው። አሻሂድ እነዛ ሰሓባዎች ያችን ገኒማ ለማግኘት በመውረዳቸው የተከሰተውን ክስተት አያችሁ። ጠይብ ነቢዩን ዓለይሂ ሰላቱ ወሰላም አውቀው ለማመጽ የነቢዩን ዓለይሂ ሰላቱ ወሰላም ትእዛዝ ሆን ብለው ለማመጽ እኮ አይደለም። ሰው ልጅ ያኔ የሚወደው ነገር ነውና የሚፈልገው ነገር ነው። ገኒማ ሲያዩ ያንን ነገር አጓጓቸው። እኛም እንማርክ የተማረከውን እንቀበል ብለው በመውረዳቸው ምክንያት ያንን ተከሰተ። አዩሃ አልሙስሊም ሙኻለፋ ወላሂ የዱር፣ ሙኻለፋ ይጎዳል። ለሱና ተቃራኒነት መሆን፣ ለነቢዩ ዓለይሂ ሰላቱ ወሰላም ትእዛዝ ተቃራኒነት መሆን ይጎዳል። በል ቁርአን አወቅኩኝ ብትል፣ ነቢዩን ዓለይሂ ሰላቱ ወሰላም አወቅኩኝ ብትል፣ እስልምናን አወቅኩኝ ብትል ሙኻለፋ ላይ ከተገኘ የውመል ቂያማ አይጠቅምህም። ይሄም ይቅርና ከዛም በላይ በነቢዩ ዓለይሂ ሰላቱ ወሰላም ዘመን የሚገኝ ሰው ቢሆን ራሱ ነቢዩ ዓለይሂ ሰላቱ ወሰላም እማውቀው ነው ብለው እንኳን ዲፋ ሊያረጉለት ቢመጡ ሙኻለፋ እስካለበት ድረስ፣ ሱናቸውን ተቃራኒ ሆኖ እስከመጣ፣ ተውሂድን ተቃራኒ ሆኖ እስከመጣ አይጠቅመውም። ያንን ማወቅ። كما جاء في الصحيحين من حديث عبد الله ابن عباس رضي الله تعالى عنهما قال: قام فينا رسول الله صلى الله عليه وعلى آله وسلم بموعظة. ነቢዩ ዓለይሂ ሰላቱ ወሰላም በእኛ መሃል አንድ ግሳጼ ወይንም ሊገስጹን ተነስተው ቆመዋል። فقال النبي صلى الله عليه وعلى آله وسلم: يا أيها الناس، إنكم محشورون إلى الله تعالى حفاة عراة غرلا። እናንተ እኮ ወደ ፈጣሪያችሁ አላህ ስብሓነሁ ወተዓላ ዘንድ ትቀሰቀሳላችሁ፣ ጫማ የሌላችሁ ሆናችሁ፣ ራቆታማ ሆናችሁ፣ እንደዚሁም ያልተገረዛችሁ ሆናችሁ ትቀሰቀሳላችሁ። አይቀሬ ነው፣ ትቀርባላችሁ። ألا وإن أول الخلائق يكسى يوم القيامة إبراهيم صلى الله عليه وسلم። አዋጅ ንቁ ስሙ፣ የቅያማ ዕለት ከሰዎቹ ሁሉ አላህ ከፈጠረው ፍጥረታት የመጀመሪያ የሚያለብሱት ልብስ ኢብራሂም ዓለይሂ ሰላቱ ወሰላም ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለምንድን ነው ሲሉ ዑለማዎች ሕክማ አለው ኢብራሂም የመጀመሪያ የሚለብስበት። لأنه ألقي في النار مجردا في ذات الله عز وجل، فجازاه الله سبحانه وتعالى أن جعله أول الخلائق يكسى يوم القيامة. ዱንያ ላይ ለአላህ ስብሓነሁ ወተዓላ ሲል እነዛ የተውሒድ ጠላቶችን ከልብስ አራቁተውት እሳት ላይ ወርውረውት ነበር። ከልብስ ባዶ አድርገውት ለነቢዩላህ ኢብራሂም አላህ ስብሓነሁ ወተዓላ كوني يا نار كوني بردا وسلاما على إبراهيم አላት። በረደች፣ ቀዝቃዛ ሆነች፣ አልጎዳችሁትም። ግን ልብሱን ምን ብለውታል? አራቁተውታል። የዛ ፋንታ አላህ ስብሓነሁ ወተዓላ የውመል ቂያማ ከፍጥረታቱ የመጀመሪያ አድርጎ አልብሶ ይቀሰቅሰዋል። አሻሂድ አስከትለው የአላህ መልእክተኛ ምን አሉ? ألا وإنه سيجاء برجال من أمتي። አዋጅ ንቁ ስሙ፣ የተወሰኑ ሰዎችን ከኔ ኡመት የሆኑትን ያመጧቸዋል የውመል ቂያማ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሲያመጧቸው እንዴት ነው? فيؤخذ بهم ذات الشمال إلى جهة النار፣ ወደ እሳት አቅጣጫ እየነዱ ይወስዷቸዋል። ከዛ ነቢዩ ዓለይሂ ሰላቱ ወሰላም አያስችላቸውም። ለእነሱ ሊያስታርቁ ይመጣሉ፣ ለእነሱ ሊከራከሩ ይመጣሉ። መሆን የለበትም ብለው ራሳቸውን ያዘጋጃሉ ነቢዩ ዓለይሂ ሰላቱ ወሰላም። فقال يا ربي أصحابي፣ እነዚህ እኮ ማቃቸው ባልደረቦቼ ናቸው። እንዴት ወደ እሳት ይወሰዳሉ? እንዴት ወደ እሳት ይኬዳሉ? እንዴት ወደዛ ይወስዷቸዋል? ሊሆን አይገባም ሲሉ قال إنك لا تدري ما أحدثوا بعدك፣ ካንተ በኋላ ምን አይነት ክስተት እንደከሰቱ፣ ምን አይነት ሙኻለፋ፣ ምን አይነት ቢድዓ ላይ እንደወደቁ የምታውቀው ነገር የለም። ዝም በል። ምንም አማራጭ የለኝም። እኔ ምን እላለሁ? فأقول كما قال العبد الصالح: وكنت عليهم شهيدا ما دمت فيهم فلما توفيتني كنت أنت الرقيب عليهم وأنت على كل شيء شهيد إن تعذبهم فإنهم عبادك وإن تغفر لهم فإنك أنت العزيز الحكيم። አላህ ስብሓነሁ ወተዓላ ነቢዩላህ ዒሳን የቀራው ስለ ነቢዩላህ ዒሳ የተናገረውን ይገልጻሉ። እኔ ሳሊሕ የሆነውን ዒሳ የተናገረው ነገር ከመናገር ውጪ ሌላ ነገር የለኝም ፈጣሪ ሆይ አለ። እኔ እኮ እነሱ ዘንድ ባለሁበትና በዘወተርኩት ሰዓት እነሱንም ስራቸውንም እጣድ ነበር፣ አውቀው ነበር፣ አየው ነበር። ፈለማ ተወፈይተኒ፣ ወደ አንተ የወሰድከኝና ያነሳኸኝ ጊዜ አንተው ራስህ ነህ በእነሱ ላይ ተቆጣጣሪና ጠባቂ የሆንከው፣ አንተ በሁሉም ነገር ላይ ተሳታፊ ነህና እነዚህ አንተው ባሮች ናቸው። ተውበት ወፍቀሃቸው ከማርካቸው ባሮችህ ናቸው። ተውበት ካልወፈቅካቸው በዛው በሽርካቸው የምትቀጣቸውም ከሆነ ባሮችህ ናቸው። ማንም ያስገድድህ የለም። አንተ አሸናፊና ጥበበኛ ጌታ ነህ የተባለውን ወይንም የተናገረውን ነቢዩ ዓለይሂ ሰላቱ ወሰላም ይናገራሉ። ይባላሉ እንደገና ፈዩቃሉ ሊ፣ ለእኔ እባላለሁኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ለም የዛሉ አስሓቢ፣ አስሓቢ ያልካቸው እኮ አልተወገዱም። ሙርተዲነ ዐላ አዕቃቢሂም፣ ወደ ኋላ መመለስ አልተወገዱም። ሙንዘ ፋረቅተሁም፣ አንተ ከተለያሃቸው ጊዜ ጀምሮ ወደ ኋላ መመለሳቸው አልተወገዱም። ሙኻለፋ ላይ መውደቃቸው አልተወገዱም። የነቢዩን ዓለይሂ ሰላቱ ወሰላም ሐቅ ካወቀ በኋላ ወደ ኋላ መመለስ፣ ሐቅን ከተረዳ በኋላ ለዛ ሐቅ ተቃራኒ መሆን አላህን ስብሓነሁ ወተዓላ ልንፈራ ይገባናል። ብዙ ሙሐረማት ነገሮችን እየተነገረን ነው። ብዙ ሙኻለፋቶች እየተነገረን ነው። እያወቅን በዛ ሙኻለፋ ላይ እንገባለን። ጥፋት ነው፣ ራሳችን መጉዳት ነው። አይደለም እንኳን ሌላው ይቅርና አብጠልጥለን ደጋግመን የምናይ ከሆነ መንገድ ላይ የምትሄድ ሴት ራሷ ሙኻለፋ ነው እሷ መመልከታችን። فقال النبي صلى الله عليه وعلى آله وسلم كما جاء في صحيح مسلم من حديث جابر بن عبد الله رضي الله تعالى عنه: المرأة تقبل في صورة الشيطان وتدبر في صورة الشيطان إذا رأى أحدكم امرأة አንድ ሴትን በሚያይ ጊዜ አንዳችሁ አሉ فليأت أهله ወደ ባለቤቱ ቶሎ ብሎ ይምጣና የሚፈጽመውን ይፈጽም። فإن في ذلك يرد ما في قلبه ወደ ባለቤቱ በመምጣት ጉዳይ ወይንም ያን መጥቶ በሚፈጽመው ሰዓት ቀልቡ ላይ የወደቀውን በሽታ ምን ያደርገዋል አሉ፣ ይመልሰዋል አሉ። ነቢዩ ዓለይሂ ሰላቱ ወሰላም እግረ መንገዳቸው መንገድ ላይ ሲሄዱ አንድ ሴት አይተው ነበር፣ ወይም ደግሞ ድንገት አይተው ነበር። ወደ ባለቤታቸው ሄዱና ከዛ ወጡ። ለሰሓባዎች ይሄን ነገሯቸው። በሸይጣን ሱራ ትመጣለች ማለት ሸይጣን እንደሚወሰውስ ትወሰውሰሃለች። ስትሄድም ሸይጣን እንደሚወሰውስ ትወሰውሰሃለች። አንተ እሷን ከጭንቅላቷ እስከ እግሯን ከእግሯን እስከ ላይ ድረስ አብጠልጥለህ የምታየት ከሆነ ወድቀሃል፣ ሙኻለፋ ላይ ተገኝተሃል፣ ቀልብህ ላይ በሽታ ዘርተሃል፣ ቀልብ ላይ በሽታ እንዲገባ አድርገሃል። ግን የምትጠነቀቅ ከሆነ ነቢዩ ዓለይሂ ሰላቱ ወሰላም ባመላከቱን ሄደህ በባለቤት ላይ የምትፈጽመውን ፈጽመህ የምትመለስ ከሆነ ተጠብቀሃል። ካልሆነ አውቀህ እንደዚህ የምታረገው ከሆነ ጥፋት ነው። አይደለም እንኳን ይሄ ይቅርና ነቢዩ ዓለይሂ ሰላቱ ወሰላም ፈለማ ሱኢለ አን ነዘር الفجاه فقال النبي عليه الصلاة اصرف وجهك ድንገት ለምታየው ነገር እንኳን ነቢዩ ዓለይሂ ሰላቱ ወሰላም አይንህን ሰበር አድርግ ዞር አድርግ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ባረከላሁ ፊኩም ሙኻለፋ የሚያጠፋና የሚያወድም ነገር ነው። ከዚህም በፊት የነበሩትም ሰዎች የወደሙበት ምክንያት ለነቢያታቸውን ተቃራኒ በመሆናቸው ምክንያትም እንደሆነ ነቢዩ ዓለይሂ ሰላቱ ወሰላም ጠቅሰውታል። كما جاء في صحيح مسلم من حديث أبي هريرة رضي الله تعالى عنه قال النبي صلى الله عليه وعلى آله وسلم: ما نهيتكم عنه فاجتنبوه وما أمرتكم به فأتوا منه ما استطعتم. جاء في رواية فافعلوا منه ما استطعتم. إنما أهلك من كان قبلكم كثرة مسائلهم واختلافهم على أنبيائهم. ከእናንተ በስተፊት የነበሩትን የጠፉበት የወደሙበት ትልቁ ነጥብ ለነቢያቶቻቸውን ምን በመሆናቸው ነው? ተቃራኒ ሆኖ በመገኘታቸው ነው። ጠፉ፣ ወደሙ። ታውቃላችሁ የውመል ቂያማ ማለት የሰው ልጆችን በላባቸው የሚለቀለቁበት ቀን ነው። ፀሐይ ወደ ጭንቅላታችን ስንዝር የምትቀርብበት ሰዓት ነው። ሁሉንም መጠጊያና መሸሸያ ያጣበት የሆነ ጊዜ ነው። በዛን ሰዓት አላህ ስብሓነሁ ወተዓላ ከሁሉም ነቢያቶችን መርጦ ለነቢዩ ዓለይሂ ሰላቱ ወሰላም ብቻ ሐውድን አዘጋጅተዋል። አማ ሐዲስ ሊኩል ነቢይን ሐውዱን ሐዲሱን ደዒፍ፣ ለሁሉም ነቢይ ሐውድ አለው የሚለው ሐዲስ ደዒፍ ነው። ለነቢዩ ዓለይሂ ሰላቱ ወሰላም ብቻ ነው ያላቸው። ያ ጥምን በጣም በበዛባቸው ሰዓት፣ በጣም ጠምቷቸው ለመጠጣት በሚፈልጉበት ሰዓት ሙኻሊፎችን አያገኙትም። የነቢዩ ዓለይሂ ሰላቱ ወሰላም ሱና ተቃራኒ የሆኑት፣ ለሐቅ ተቃራኒ የሆኑት፣ ሐቅን አውቀው እንደገና ራሳቸው የሚኻልፉትን ሰዎች አያገኙትም። ምክንያቱም ሐዲሱን ሲያብራሩት አህሉል ዒልም ዑለማዎችን ሲያስቀምጡ ኩፋሮችን ብቻ አላሉም። ሐዲሱ ላይ ያስቀመጡት አህሉል መዓሲ የወንጀል ባለቤት የሆኑት እና አህሉል ቢድዓ ይመስል እንደዚሁም ደግሞ በወንጀላቸው ልክ ያንንን ነገር ያጡታል። ከማ ጃአ ፊ ሰሒሐይን ሚን ሐዲስ أبي سعيد الخدري رضي الله تعالى عنه قال: قال رسول الله صلى الله عليه وعلى آله وسلم: أنا فرطكم على الحوض، እኔ የመጀመራችሁ ነኝና ወደዛ ሐውድ ምንጭ በመምጣት ቀድሜያችሁ ነው ምገባው ምጠጣው አሉ ነቢዩ ዓለይሂ ሰላቱ ወሰላም። መን ወረደ እዛ ቦታ ላይ የገባና የመጣ ሸሪበ ይጠጣል። ወመን ሸሪበ ያንን የጠጣ ደግሞ ፈለም የዝመ አበዳ ለዘላለም አይጠማም፣ ጥም የሚባለውም ነገር አይነካውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወለየሪደነ ዐለየ አቅዋሙን አዕሪፉሁም ወየዕሪፉኒ። ነቢዩ ዓለይሂ ሰላቱ ወሰላም ሙጀረድ እሳቸው ለአንተ ማወቃቸው ምንም ዋጋ የለውም። በዛን ዘመን የነበሩ ሙናፊቆች እያንዳንዳቸው ልባቸው ላይ ውስጣቸው ላይ ሸርን ኩፍርን ደብቀው ሲኖሩ ነቢዩ ዓለይሂ ሰላቱ ወሰላም ያውቋቸዋል፣ ግን ዝም ብሏቸዋል። እና ከዛም በኋላ ኢርቲዳድም ውስጥ የገቡትን አሉ። ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? እኔ የማውቃቸውና እነሱም የሚያውቁኝ ሰዎች ወደ እኔ ይመጡና ثم يحال بيني وبينهم በእኔና በእነሱ መካከል ግርዶሽ ይደረጋል። ለምን መገናኘት የለባችሁም፣ ከአንተ ጋር መነካካት የለባቸውም እባላለሁ። ፈቁል እኔ ደግሞ እላለሁ ኢነሁ ሚኒ እነሱ እኮ የኔ አካል ናቸው፣ የኔ ወገን ናቸው፣ የኔ ሰሓባዎች ናቸው፣ የኔ ባልደረቦች ናቸው። ይህ ሁሉ እናገራለሁ። ከዛ እባላለሁ ኢነከ ላ ተድሪ ማ አሚሉ ባደክ፣ ካንተ በኋላ ምን ሰርተው እንደመጡ ምን የምታውቅ ነገር የለም ስባል ፈአቁሉ ሱሕቀን ሱሕቀን ሊመን በደለ ባዕዲ፣ ለነዚህ እርቀት ጥፋት፣ በሌላ ሪዋያ ቡዕደን ቡዕደን እንደመጣ ለነዚህ ከአላህ ስብሓነሁ ወተዓላ ረሕመት ከአላህ ስብሓነሁ ወተዓላ እዝነት መራቅን ለነሱ ይሁን፣ ለነሱ እርቀቱን ለነሱ ይሁን፣ መራቁን ከኸይር ከመልካም መራቅ ለነሱ ደጋግመው ዱዓ ያደርጋሉ። ለማን? ከኔ በኋላ ለቀየረ ለለወጠ ሙኻለፋ ለወደቀ። አውቀን የተረዳ ነው የተገነዘብ ነው ያየ ነው የሰማ ነው ያወቅ ነው የሐፈዝ ነው የተማር ነው። አላህን ስብሓነሁ ወተዓላ ልንፈራ ይገባናል። ሰምተናል፣ ተረድተናል፣ ተገንዝበናል። በዛች ነገር ላይ እንዳንወድቅ፣ ሙኻለፋ ላይ የሚወድቅ የነቢዩን ዓለይሂ ሰላቱ ወሰላም ሱና ተቃራኒ የሚሆን ይሄ ሁሉ አደጋ ይደርስበታል። ያ በተጠማ ሰዓት ሐውድ ማለት ዝም ብሎ እንደ ውሃ እንዳይመስለን። ከማ ጃ ፊ ሰሒሕ ሚን ሐዲስ አብዱላህ ብን ዓምር ብን ዓስ ረዲየላሁ ተዓላ ዐንሁማ ወፊል ሐዲስ ወማኡሁ የውሃው አይነቱ አሉ ነቢዩ ዓለይሂ ሰላቱ ወሰላም አብየዱ ሚነል ወሪቅ፣ ወሪቅ ማለት መዳብር፣ ነጭ መዳብር ከሱ የበለጠ የጸዳ ነጭ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወሪሑሁ አጥየቡ ሚነል ሚስክ፣ የዛ ሐውድ ሽታውን መዓዛው ማለት ነው አንደኛ የሚባለው ሚስክ የሚባል ሽቶ አለ፣ ከሱ መዓዛ የበለጠ የሚማርክ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንዲሁም የሚጠጣበትን ኩባያዎቹ ከኑጁም ሰማእ እንደ ከዋክብት ቁጥር ነውና ፈመን ሸሪበ ሚንሁ ፈላ የዝመ ባዕደሁ አበዳ፣ ከሱ የጠጣ ለዘላለም ምንም ጥም የሚነካው ነገር የለም። በሙኻለፋ እናጠዋለን። ለነቢዩ ዓለይሂ ሰላቱ ወሰላም ተቃራኒ በመሆን እናጠዋለን። ለሐቅ ተቃራኒ በመሆን አውቀናል፣ ተረድተናል፣ ተገንዝበናል። እባካችሁ አላህን ስብሓነሁ ወተዓላ ልንፈራ ይገባናል። ሁላችንም ባወቅንበት ነገር ላይ ቀጥ እንበል፣ ሙኻለፋ ላይ አንውደቅ። ሰዎች እኮ ከሐቅ ውጭ ላይ ሆነው አላህ ስብሓነሁ ወተዓላ ላልመሰከረለት ሐቅ ሽንጣቸውን ገትረው በጣም ታግለው ሲለፉ ሲሰሩ ሲያወጡ ሲገነቡ በጣም ሲያሰራጩ እናያለን። እኛ ግን ለሐቅ አላህ ስብሓነሁ ወተዓላ ሐቅ ወነቢዩ ሰለላሁ ዐለይሂ ወሰለም ሐቅ ወልኪታብ ሐቅ ወሱና ሐቅ ወዲኑና ሐቅ። ሐቅ እኮ ነው። ምንም የሚያስፈራን ነገር የለም እኮ፣ ምንም የሚያሸማቅቀን ነገር የለም እኮ፣ ምንም የምናፍርበት ነገር እኮ የለም። የበላይነት ብናገኝበትና ደስታ ብናገኝ ደስታ ብንጎናጸፍ እንጂ ሌላ ነገር እኮ የለም። ታዲያ እንጠብቀው፣ ሙኻለፋ ላይ አንውደቅ፣ ተቃራኒ አንሆን። በነፍሳችን፣ በቤተሰቦቻችን፣ በልጆቻችን፣ በወገኖቻችን እንዲሁም በአካባቢያችንም እንደዚሁም እኛን በሚመለከቱ ሰዎች ላይ ሙኻለፋ ላይ እንዳይገኝ ጥረት እናድርግ። ሀዛ ወላሁ ስብሓነሁ ወተዓላ አዕለም ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።